ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ዋላችሁ። ከኢትዮጵያ ቴሌቪዥን የዕለተ ረቡዕ የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሶዶ ለማነኝ፣ አብራችሁን ቆዩ። የሽብር ቡድኑ በአዲ አርቃይ ከተማ የፈጸመው ሰብአዊና ቁሳዊ ጥፋት ታሪክ ይቅር የማይለውና የቡድኑን ሰይጣናዊ ባህሪ በተግባር ያሳየ ስለመሆኑ አስተያየታቸውን ለኢትዮጵያ ቴሌቪዥን የሰጡ የከተማዋ ነዋሪዎች ገለጹ። የሽብር ቡድኑ ንጹሐንን በመግደልና ሴቶችን በመድፈር አሰቃቂ ግፎችን መፈጸሙንም ነዋሪዎቹ ተናግረዋል። ይሄ ነው ዋጋቸው በዝርዝር ይዞታል።
አስገድዶ መድፈር አለ። አስገድዶ ሲደፍሩ ግን ብዙዎቹ እንዳይታወቅባቸው ነው የሚያደርጉ። ሽንት ቤት ውስጥ ያስገባሉ። እንደዚህ ሪጋው ዝግ ቤት ከሆነ ሰው ወደማይዳመጥበት ቤት ወስደው ይደፍራሉ። የሰው ድምጥ ወደማይሰማበትኝ እና በዚህ ውስጥ በጣም አሰቃቂ ነበር። አሰቃቂ ሁኔታ የነበረብን በጣም እጅግ ሴት ልጅ ወጥታ ቀርታ ለመግባትና በቃ ዝም ብሎ ጥርጊያ ላይ ለመቆም በጣም አሰቃቂ ነበር።
ግድግዳን እያፈረሱ ለእሳት ይሞቁታል። ቆርቆሮን እየገለው ግንባር ላይ ለምሽግ ይወስዱታል። ከዛም እንደዚህ ወንበር ደህና የሆነውን ፍርናሽና ወንበር እየጫኑ ትግራይ ነው የሚወስዱት። እንዲህ ያደረጉ ያው እስካሁን አውድመው ያው ሁሉም ነገር መጨረሻ ላይ ያሉበትን ቤት እንኳን የኖሩትን መስታወት ምናምን ያለበትን ሲሮጡ አሁን እየሰባበሩት ነው የሄዱ። ይህን ሲሰሩ ያው የግለሰብ ቤት ብዙ በዚህ በአሁን ወደ 7 ወደ 10 የሚሆን በዚህ ዳር ለዳር እንኳን የማውቀው ነበረ። ባድማው የነበረበት ራሱ አይታወቅም፣ ሁሉም ወድሟል።
አዝመራም አልተወቃም። ሁሉም ነገር ዝም ብሎ በበረሃ ነው የቀረው። ልንወቃ ብንሄድ የለም አትወቁም አትሄዱም እያሉ ኋላ ግን ምሽግ ጣሉበት። ከዛው ላይ ከዛ ክምሩ ላይ እንኳን ቀርቶ ከውድማው ላይ ራሱ ወርዶ እንትን ጣሉበት።
ያው እንደምታዩት መስጊድ ነው። በሙሉ ምንጣፉን ሁሉ አውጥተው ወስደውታል። ሽንት ቤት ተጸዳድተውበት በቅዱስ ቁርአን ነው የተጠቀሙበት። ይኸው በሙሉ እንደምታዩት እዛ ጋርም በዛ ጥግም እና ይህን ሁሉ ነገር ነው አድርግ ተቀዳዷል። ሁሉም ይኸው ተጸዳድተውበታል። እዚህ ድረስም ይኸው እዛ ጋር የሚታየው ሁሎችም በቅዱስ ቁርአን ነው የጠረጉት ቆሻሻቸውን።
እኛ ቤተክርስቲያን አንነካም፣ ቤተክርስቲያን እናከብራለን እንጂ አንነካም ብለው ሲያበቁ ወደ 5000 መጠጫ በርሜኑም ምንጣፉን ነው ይዞት የሄዱት።
ከዚሁ ጉዳይ ጋር በተያያዘ በማለዳው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ እንግዳ ሆነው የቀረቡት ፖለቲከኛው ሙሉ ብርሃን ኃይሌ የሽብር ቡድኑ በንጹሐን ላይ የሚያደርሰው ግፍ ከዚህ ቀደም ከነበረው ጸረ ሕዝብ ባህሪው የመነጨ ስለመሆኑ ተናግረዋል።
ጸረ ሕዝብ ከመሆን ነው የሚመነጨው። በስልጣን ላይ በነበረ ጊዜም ከስልጣን ከተገፋ በኋላም የሚያደርጋቸው ነገሮች ሁሉ ካየህ ጸረ ሕዝብ የሆኑ እና ነው የሚያደርጋቸው። ስለዚህ ከምን የተነሳ ነው ለሚለው ያው በህዝቦች ስም የሚነግድ እንጂ በተግባር ለህዝቦች ጥቅም፣ ለህዝቦች ሰላም፣ ለህዝቦች አንድነት የማይቆምና ያልቆመ ድርጅት መሆኑን ነው የምታየው።
የሽብር ቡድኑ አሁንም በተግባር እያረጋገጠ የሚገኘው እንቅስቃሴ ለሰላም ዝግጁ አለመሆኑን የሚያሳይ መሆኑንም ፖለቲከኛው ጨምረው ተናግረዋል።
የዓለም አቀፍ ማህበረሰብም ሲያደናግር የነበረ ኃይል ነው TPLF። ሰላም ወዳድ እንደሆነ፣ ህዝባዊ እንደሆነ፣ ዲሞክራቲክ እንደሆነ ሲያደናግር የቆየ ኃይል ነው። ይሄ በሂደት ደግሞ ዓለም እያወቀበት እየነቃበት የመጣበት ሂደት ነው ያለ። ከዚህ ጋር ተያይዞ ያን ኪሳራ ለማካካስም ሊሆን ይችላል፣ gap ለማግኘት ወይም ኃይሉን ለማደራጀትም ሊሆን ይችላል፣ ወይም ደግሞ ያኛው የዲፕሎማሲ ያጣውን ለማካካስ ካልሆነ በስተቀር ድርድር የሚባለው መጀመሪያ ያው ከቃላት ነው የሚጀምረው። ጦርነትን አይተህ ከሆነ መግለጫውም ፋሽስት በሚለው ይጀምራል እና ከሚያወጡት ተቀብለነዋል እያሉ ግን ግጭቶችን እያስፋፉ ነው ያሉ።
በ2014 ዓ.ም በኢትዮጵያ በኦሮሚያ ክልል በበጋ ስንዴ የመስኖ ልማት ከ21 ሚሊዮን ኩንታል በላይ ምርት ማግኘት መቻሉን የክልሉ መንግስት አስታወቀ። ክልሉ ይህንን ምርት ያገኘው በ21 ዞኖች በለማ ከ669 ሺህ ሄክታር በላይ መሬት መሆኑንም አስታውቋል። የአዲሱ ዓመት የኦሮሚያ ክልላዊ መንግስት ዋነኛ የትኩረት አቅጣጫ የስንዴ ምርትን በስፋት ማምረት እንደሆነ የገለጹት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በዚሁ ዓመት በበጋ ስንዴ የስንዴ ምርትና በመኸር ምርት 1 ሚሊዮን ሄክታር ለማልማት እቅድ መያዙንም ገልጸዋል። በዚህም ከ38 ሚሊዮን ኩንታል በላይ ምርት እናመርታለን ብለው እንደሚጠብቁ ገልጸዋል። ይህም ኢትዮጵያ በስንዴ ምርት ራሷን እንድትችል ከማድረግ ባሻገር ምርቷን ወደ ዓለም አቀፉ ገበያ ለማውጣት እድል ይፈጥርላታል ብለዋል አቶ ሽመልስ። የተያዘውን እቅድ ለማሳካትም በክልሉ በየደረጃው የሚገኙ አመራሮችና ባለሙያዎች በቁርጠኝነት መስራት እንደሚገባቸው አስገንዝበዋል። የኦሮሚያ ክልል የባለፈው ዓመት የግብርና አፈጻጸምና የአዲሱ ዓመት የግብርናው እቅድ ላይ አሁን ውይይት እየተካሄደ ይገኛል። ተመልካቾች፣ በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። አሁን ተመስገን እንደምን ውለሃል? እየተከናወነ በሚገኘው የአፈጻጸም መድረክ የተነሱ ዋና ዋና መረጃዎች ምንድን ናቸው? ለተመልካቾቻችን ብታደርስ።
አመሰግናለሁ ሶዶ። አንተም በመግቢያ እንደጠቀስከው የኦሮሚያ ክልላዊ መንግስት በግብርናው ዘርፍ የሰራቸውን ዋና ዋና ጉዳዮች በተለይም በ2014 የነበሩ ትልልቅ ጉዳዮች ላይና በ2015 ደግሞ የትኩረት አቅጣጫ የሚሰጣቸው ትልልቅ እቅዶች ምንድን ናቸው የሚለው ላይ ከባለድርሻ አካላት ጋር ውይይት እያደረገ ነው። በዋናነት በውይይቱ የተሳተፉት በክልል ውስጥ ያሉ የዞን አመራሮች፣ የግብርና ቢሮ ኃላፊዎች፣ በየከተማው ያሉ የግብርናን ስራ የሚሰሩ ባለሙያዎች ጭምር የተሳተፉበት የምክክር መድረክ ነው። ከዚህ ውጪ በየአካባቢው ያሉ በተለይ በኦሮሚያ ክልል ውስጥ ያሉ የፌዴራል ዩኒቨርሲቲዎች አካባቢውን መደገፍ በሚችሉበት ዙሪያ ሀሳብ እንዲያጋሩ በሚል ተጋብዘው እዚህ ውይይቱ ላይ ነው የሚገኙት። በዋናነት በውይይቱ የ2014 የግብርናው አፈጻጸም በተለይም የበጋ ስንዴ አፈጻጸም ምን ይመስላል የሚለው በሰፊ ተነስቶበታል። እንግዲህ ከ2012 ጀምሮ ኢትዮጵያ የበጋ ስንዴን መለማመድ ጀምራለች እንደምናስታውሰው። ይህም ከውጭ የሚገባውን ስንዴ በሀገር ውስጥ ምርት ለመተካት በሚል ጠቅላይ ሚኒስትር አብይ አህመድ በጀመሩት initiative የተጀመረ ስራ እንደሆነ ሁላችንም እናውቃለን እና ይህንን ኢትዮጵያ ከውጭ የምታስገባውን የስንዴ ምርት በሀገር ውስጥ ምርት ለመተካት በሚል የተጀመረው የበጋ ስንዴ ምርት ስራ አሁን ላይ የተሻሉ ውጤቶች እየተገኙበት እንደሆነ ነው በመድረኩ ላይ የተነሳው። በተለይም በኦሮሚያ ክልል ደረጃ ሰፋፊ ስራዎች እየተሰሩ ነው። ለአብነት ብንጠቅስ በባለፈው ዓመት በ2014 ማለት ነው ከ669 ሺህ ሄክታር መሬት በላይ በበጋ ስንዴ ማልማት እንደተቻለ ተነስቷል ማለት ነው። ከዚህ ከ20.1 ሚሊዮን በላይ ኩንታል ምርት መሰብሰብ ተችሏል። ይህ ደግሞ በመኸር ከተሰበሰበው ውጪ ማለት ነው። በመኸር ከ46 ሚሊዮን ኩንታል በላይ ስንዴ መሰብሰብ ተችሏል። ይህ እንግዲህ ትልቅ ውጤት እንደሆነ ማንሳት ይቻላል ማለት ነው። በየዓመቱ እየጨመረ እየጨመረ ነው የመጣው። ከ2012 የጀመረው የበጋ ስንዴ ምርት 2014 ላይ ወደ 669 ሺህ ሄክታር መሬት ከፍ ብሏል ማለት ነው። እንግዲህ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በአጠቃላይ ለተሰብሳቢዎቹ የኦሮሚያ ክልል መንግስት የኢትዮጵያን የስንዴ አቅርቦት ጥያቄ ለመፍታት በሰፊው እየሰራ እንደሆነ አንስተዋል። የተገኙ ውጤቶችም የዚህ ማሳያ እንደሆነ ነው ርዕሰ መስተዳደሩ የጠቀሱት። በ2015ም ትልቁ የትኩረት አቅጣጫና የክልሉ መንግስት አጽንኦት ሰጥቶ የሚሰራበት ነገር የበጋ ስንዴ እንደሆነ አቶ ሽመልስ አንስተዋል። በዋናነት በ2015 ዓ.ም ከ1 ሚሊዮን ሄክታር መሬት በላይ በበጋ ስንዴ ለማልማት እቅድ እንደተያዘ፣ ይህንን ደግሞ ለማሳካት እዚህ ያለው ባለድርሻ አካል በጠቅላላ የበኩሉን ሚና መጫወት እንዳለበት ነው ያሳሰቡት ርዕሰ መስተዳደሩ። እንግዲህ 1 ሚሊዮን ሄክታር መሬት አርሶ ከዚህ ውስጥ 38 ሚሊዮን ኩንታል የማግኘት እቅድ ተይዟል። ይህ ደግሞ ኢትዮጵያ በስንዴ ምርት ራሷን እንድትችል ከማድረግ ባለፈ እንደ እቅድ የተያዘውን ኢትዮጵያ ስንዴን ለተቀሩ ለጎረቤት ሀገራት ኤክስፖርት ማድረግ ትጀምራለች፣ ለዓለም አቀፍ ገበያ ማቅረብ ትጀምራለች ተብሎ የተያዘውን እቅድ ለማሳካት ትልቅ አቅም የሚጨምር እንደሆነ አንስተዋል። በእቅዳቸው መሰረት እንግዲህ የኦሮሚያ ክልል ከ10 ሚሊዮን እስከ 15 ሚሊዮን ኩንታል የሚደርስ በያዝነው በአዲሱ ዓመት ወደ ውጭ ገበያ እናቀርባለን ብሎ እየሰራ ነው ማለት ነው። እንግዲህ ይህ በበጋ ስንዴ ብቻ ነው። የመኸሩ ሲጨመርበት አጠቃላይ የኦሮሚያ ክልል በዚህ በአዲሱ ዓመት ከ100 ሚሊዮን ኩንታል በላይ ስንዴ የማምረት እቅድ ይዟል ማለት ነው። እንግዲህ ይህንን ለማሳካት የግብርና ግብአቶች በተለይም ለበጋ የስንዴ ምርት የሚያገለግሉ የውሃ ፓምፖች፣ ጀነሬተሮችና መሰል ጉዳዮች ከግብርና ግብአት ጋር የሚገናኙ የምርጥ ዘርና የማዳበሪያ አቅርቦቶችንም አርሶ አደሮች በሚያነሱት ልክ ችግሮቹን ለመፍታት የተለያዩ ስራዎች እየተሰሩ ከወዲሁ ዝግጅቶች እየተደረጉ እንደሆነ ነው የተነሳው። አሁን ላይ ይህንን እቅድ ማሳካት በሚቻልበት መንገድ ዙሪያ ምክክሮች እየተካሄዱ ነው የሚገኙት። ባለድርሻ አካላቱም መስተካከል አለባቸው፣ ለገበሬው ይሄ መጨመር አለበት የሚሉትን ሀሳብ እያነሱ ነው ማለት ነው። ሶዶ እንግዲህ በአጠቃላይ በኦሮሚያ ክልል ደረጃ የተያዘው እቅድና እየተሰራ ያለው አፈጻጸም እንደ ሀገር ከፍ ብሎ በሁሉም ክልሎች መተግበር ቢቻል በአጭር ጊዜ ውስጥ ኢትዮጵያ ሙሉ በሙሉ የስንዴ አቅርቦት ጥያቄዋን ፈታ ለጎረቤት ሀገራት ብሎም ደግሞ ለተቀሩ የዓለም ሕዝቦች የስንዴ ምርትን ማጋራት ትችላለች ማለት ነው። ዛሬ ያለው የምክክር መድረክና እየተሰራ ያለው ስራም ይህን ነው የሚመስለው።
መልካም ተመስገን ሽፈራው፣ በቀጥታ መስመር ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። ባለህበት መልካም ቀን ይሁንልህ።
እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
ዜናዎቻችን አሁንም እንደቀጠሉ ናቸው። በሰሜን ኢትዮጵያ ያለው ጦርነት እንዲራዘም ምዕራባውያን ሀገራት ሚና እንደነበራቸው ጌት ፋክት የተሰኘ ድረገጽ አስነበበ። የሰሜን እዝ ላይ ጥቃት በመፈጸም ጦርነት የጀመረው የሽብር ቡድኑን እንቅስቃሴ መግታት ለቀጠናው አስፈላጊ እንደሆነም ድረገጹ ጨምሮ አጽንኦት ሰጥቷል። አቤል ሙሉጌታ።
የሰሜኑ የኢትዮጵያ ክፍል ላለፉት 22 ወራት የጦር ቀጠና ሆኖ ይገኛል። የሽብር ቡድኑ በሰሜን እዝ የመከላከያ ሰራዊት ላይ ጥቃት ሰንዝሮ የተጀመረው ጦርነቱ ለበርካታ ዜጎች መፈናቀልና ጉዳት ምክንያት እንደሆነም ጌትፋክት የተሰኘው ድረገጽ አስነብቧል። ጦርነቱ ተጀምሮ በአጭር ጊዜ ውስጥም የኢትዮጵያ መከላከያ ሰራዊት ቡድኑን በመደምሰስ ትግራይን ተቆጣጥሮ እንደነበር ያስቀመጠው የጌት ፋክት ትንታኔ የሽብር ቡድኑ እንዲበታተን ማድረጉንም አመላክቷል። ጌት ፋክት በትንታኔው ኢትዮጵያ ጦርነቱ እንዲራዘም የምዕራባውያን ፍላጎት አለ በማለት ለምን ትወቅሳለች ሲልም ይጠይቃል። በጦርነቱ ውስጥ የሽብር ቡድኑ ቅርቃር ውስጥ ሲገባና ድል ሲርቀው የውጭ ኃይሎች ጦርነቱ ወደ ሰላማዊ ድርድር እንዲቀየርም ጫናን ይፈጥራሉም ይላል። ምዕራባውያንና የባይደን አስተዳደር የሽብር ቡድኑ ዳግም ተደራጅቶ በአሁኑና በባለፈው ክረምት ወረራ እንዲፈጽም ሚና ነበራቸው በማለትም ያነሳል። የሽብር ቡድኑ የፌዴራል መንግስቱን ተቆጣጥሮ በነበረበት 27 ዓመታት በርካታ ንጹሐንና የፖለቲካ መሪዎች እንዲሁም ተቃዋሚዎችን ያስርና ይገድል የነበረ ቡድን እንደሆነም አስቀምጧል። የሽብር ቡድኑ የግፍ አገዛዝን በአደባባይ በመቃወም በ2010 ላይ ሀገራዊ ለውጥ ሲደረግ የሽብር ቡድኑ የማዕከላዊ መንግስቱን ለቆ በትግራይ በመመሸግ ጥቅምት 24 2013 በሰሜን እዝ ላይ በከፈተው ጦርነት ለዘመናት ሲጠብቀው የኖረውን ሰራዊት ክዶ ሕይወቱንም ቀጥፏል። ጌትፋክት በትንታኔው አገኘሁት ባለው መረጃ የሽብር ቡድኑ ጥቅምት 24 2013 የሰሜን እዝን ከማጥቃቱ በፊት የሳይበር ጦርነት ለማድረግ የሚያስችሉ ዝግጅቶችን ሲያደርግ ነበርም ብሏል። ከዚህ ሁሉ የሽብር ቡድኑ ዝግጅት በኋላ የተጀመረው ጦርነቱ በአጭር ጊዜ የኢትዮጵያ መከላከያ ሰራዊት የሽብር ቡድኑን በመቆጣጠር በትግራይ ጊዜያዊ አስተዳደር መስርቶ ለዜጎች ሰብአዊ ድጋፍና ክልሉንም ለማቋቋም ሲሰራ ቆይቷል። በእነዚህ ጊዜያት ውስጥም የመንግስት ኃይል በርካታ የቡድኑ አመራሮችን በመያዝና በቡድኑ እጅ የሚገኙ ከባባድ የጦር መሳሪያዎችን መረከብ ችሏል። በወቅቱ የነበሩት የአሜሪካዊ የውጭ ጉዳይ ሚኒስተር ፖምፒዮ በትዊተር ገጻቸው አንድ መልእክትንም አስተላለፉ። የሽብር ቡድኑ ጦርነቱን ቀጠናዊ ለማድረግ ወደ ኤርትራ የጦር መሳሪያ መተኮሱን እንደሚያወግዙትም ገለጹ። ሰላማዊ ድርድር እንዲደረግም አሳሰቡ። በአሜሪካ ወደ ስልጣን የመጡት ፕሬዚዳንት ጆ ባይደን ግን የውጭ ጉዳይ ሚኒስትሩን ፖምፒዮን የሽብር ቡድኑ በማውገዛቸው በሚመስል መልኩ ከስልጣን እንዲቀየሩ አደረጓቸው። በዛውም ፍጥነት የአሜሪካ ውጭ ጉዳይ መስሪያ ቤት ኢትዮጵያ መንግስት በሽብር ቡድኑ ላይ ወረራ መፈጸሙን የሚገልጽ መግለጫም አውጥቷል። ቀስ በቀስም በኢትዮጵያ ላይ ማዕቀብ እንዲጣል አሜሪካ ግጭቱን ወደ ጸጥታው ምክር ቤትም ወስደዋለች። ይሁንና የባይደን አስተዳደር በኢትዮጵያ ላይ ጫና ለመፍጠር ከ5 ጊዜ በላይ በጸጥታው ምክር ቤት ስብሰባ ቢያደርግም ውድቅ ሆኖበታል። ይሁን እንጂ አሜሪካ በተናጠል በኢትዮጵያ መንግስት ላይ የተለያዩ ማዕቀቦችንም ጥላለች። የኢትዮጵያ መንግስት ግን በርካታ ጥረቶችን በማድረግ ችግሩን ሰላማዊ መንገድ ለመፍታት መስራቱንም ጌት ፋክት እንዲሁ አስቀምጧል። ሰብአዊ ድጋፍ ያለ ገደብ ለትግራይ ሕዝብ እንዲደርስም በመፍቀድ 29942 ሜትሪክ ቶን ምግብ፣ 32000 ሜትሪክ ቶን ምግብ ነክ ያልሆኑ ድጋፎች፣ 600,000 ሊትር በላይ ነዳጅ እንዲደርስም ተደርጓል። የተለያዩ መድኃኒቶችና ማዳበሪያ እንዲሁም 300 ሚሊዮን የኢትዮጵያ ብርም ወደ ክልሉ ገብቷል። ለሰብአዊ ድጋፍ የሚገባውን እርዳታ የሽብር ቡድኑ በመዝረፍ ጭምር ለጦርነት እየተጠቀመበትም ይገኛል። አሁንም ሶስተኛ ዙር ጦርነትን ከፍቶ እየተዋጋ ያለው የሽብር ቡድኑ ጦርነቱ ከተጀመረ ጊዜ ጀምሮ አሜሪካና የአውሮፓ ህብረት የሽብር ቡድኑ የሚያደርሰውን ግልጽ በደል አውግዘው እንደማያውቁ ጌት ፋክት አስነብቧል። ይሁንና አሜሪካና የአውሮፓ ህብረት ችግሩን ከማባባስ ይልቅ መፍትሄ በመስጠት ሚናቸውን ሊወጡ ይገባልም ብሏል። የባይደን አስተዳደር ህወሓት በሚያደርሰው ጉዳት ላይ ዝምታን የሚመርጥ ከሆነ ግን ከፍተኛ ችግር በቀጠናው እንዲከሰት ያደርጋልም ተብሏል።
በኳታር የኢትዮጵያ ኤምባሲና ማህበረሰቡ ከኢቢሲ ጋር በመተባበር በኳታር ዶሃ ያዘጋጁት የአዲስ ዓመት የበዓል ዝግጅት ወቅታዊ የኢትዮጵያ ነባራዊ ሁኔታን ለዲፕሎማቶች ማስረዳት የተቻለበት እንደነበረ በኳታር የኢትዮጵያ ባለሙሉ ስልጣን አምባሳደር ፈይሰል አሊ ተናገሩ። ዝግጅቱን የኳታር መገናኛ ብዙሃንም ልዩ ሽፋን ሰጥተውታል። ነዋይ ይመር በዝርዝር ይዞታል።
ኢትዮጵያውያን በኳታር ዶሃ አዲስ ዓመትን ሰብሰብ ብለው አክብረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በውጭ የሚኖሩ ኢትዮጵያውያን እንዴት አዲስ ዓመትን ጀመሩት ሲል በስፍራው ተገኝቶም ነበር። በዝግጅቱ ላይ በመቶዎች ከሚቆጠሩ ኢትዮጵያውያን በተጨማሪ ተቀማጭነታቸው በኳታር ዶሃ የሆኑ የ23 አፍሪካ ሀገራት አምባሳደሮች፣ በኳታር ከፍተኛ መንግስት የስራ ኃላፊዎችም ተገኝተዋል። ሌሎች የውጭ ሀገራት ዜጎችም ከኢትዮጵያውያን ወዳጆቻቸው ጋር በጋራ በዓሉን አክብረዋል።
The Ambassador of Senegal.
Viva Ethiopia, Viva Pan-Africanism.
Thank you very much.
በዝግጅቱ ላይ ንግግር ያደረጉት በኳታር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፈይሰል አሊ ለታዳሚዎች የበዓሉ ምንነት አስመልክቶ ማብራሪያ ሰጥተዋል።
أصحاب السعادة مرة
አምባሳደሩ አያይዘውም በኢትዮጵያ ወቅታዊ ሁኔታ ለዲፕሎማቶቹ ማብራሪያ ሰጥተዋል።
أشكركم جميعا على
ኢትዮጵያ ሰላም ሁልጊዜም ትሻለች ያሉት አምባሳደሩ መንግስት ለዚህ ቁርጠኛ አቋም በመያዝ እየሰራ ነው በማለትም አብራርተዋል።
Excellency Ambassador Abdullah Hussein Mohammed Jabir, Director
ባለሙሉ ስልጣን አምባሳደር ፈይሰል አሊ ኢትዮጵያ በተለያዩ ዘርፎች የያዘችን የለውጥ ሂደት አጠናክራ የምትቀጥልበት ዓመት እንደሚሆንም እምነቴ ነው ብለዋል።
Excellency Chief of Protocol على تكريمنا بحضوركم.
ልዩ የሆነውን የኢትዮጵያ አዲስ ዓመት ዝግጅት በተመለከተም በኳታር የተለያዩ መገናኛ ብዙኃን ሽፋን ሰጥተውታል። በተለይ በዶሃ ተነባቢው ኳታር ትሪቢዩን ጋዜጣ ሰፋ ያለ ዘገባን ሰርቶበታል። ጋዜጣው ኢትዮጵያውያን የተለየ ዘመን አቆጣጠር እንዳላቸው አብራርቶ ዝግጅቱ ኢትዮጵያውያን ባህላቸውን ያስተዋወቁበት መድረክ እንደነበርም ጽፏል።
ከአንደኛ እስከ ስምንተኛ ክፍል አዲሱ ስርዓተ ትምህርት ዘንድሮ ተግባራዊ እንደሚደረግ ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትር ዴኤታው ዶክተር ፋንታሁን ማንደፍሮ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ዘንድሮ አዲሱ ስርዓተ ትምህርት በሁሉም ክልሎችና ከተማ አስተዳደሮች ተግባራዊ መደረግ ይጀምራል። እንደ ዶክተር ፋንታ ገለጻ ስርዓተ ትምህርቱ ከሀገር በቀል እውቀት ጀምሮ የግብረ ገብነት፣ የሙያና መሰል ከዚህ ቀደም ከነበረው ስርዓተ ትምህርት የተለዩ የትምህርት አይነቶችና አሰጣጦችንም የያዘ ነው። አዲሱ ስርዓተ ትምህርትን ተግባራዊ ለማድረግ የሚያስፈልጉ ቅድመ ዝግጅቶች መደረጋቸውንም ሚኒስትር ዴኤታው ገልጸዋል። እስከ መስከረም 9 ቀን 2015 ዓ.ም ባሉት ቀናት ውስጥም መምህራን ከአዲሱ ስርዓተ ትምህርት ጋር ትውውቅ የሚያደርጉበት ስልጠና እንደሚሰጣቸው ተገልጿል። በትምህርት ዘመኑ የትምህርት ጥራትን ለማስጠበቅ የሚያስችሉ አዳዲስ አሰራሮች እንደሚተገበሩም ታውቋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ከውጭ የኦክስፎርድ ዩኒቨርሲቲ ተመራማሪዎች ውጤታማ የሆነ አዲስ የወባ በሽታ መከላከያ ማግኘታቸውን አስታወቁ። በወባ ትንኝ አማካኝነት የሚተላለፈው የወባ በሽታ በተለይም በአፍሪካ ሰሐራ አካባቢዎች ግማሽ ሚሊዮን ሕፃናትን በየዓመቱ ሲገድል የቆየ ነው። አሁን የተገኘው ውጤታማ ክትባት ለዚህ ችግር መፍትሄ የሚሆን ነው ተብሏል። ተመራማሪዎቹ ያገኙትን ውጤት ለዓለም ጤና ድርጅት በሳምንታት ውስጥ አቅርበው ማረጋገጫ ካገኙ በህንድ የሚገኘው የዓለማችን ትልቁ የክትባት አምራች ኩባንያ ጋር በቀጣይ ዓመት 100 ሚሊዮን የወባ ክትባቶችን ለማምረት ተስማምተዋል። ክትባቱ በዝቅተኛ ዋጋ ተደራሽ እንዲሆን እና በበሽታው የከፍተኛ ሁኔታ ለሚጠቁ ታዳጊ ሀገራት እንዲዳረስ ለማድረግ እየተሰራ እንደሚገኝ የዘገበው ቢቢሲ ነው። ተመልካቾች፣ ለእኩለ ቀን ከኢትዮጵያ ቴሌቪዥን ያዘጋጀናቸው ዜናዎች እስካሁኑ ነበሩ። ሶዶ ለማ ነበርኩኝ። የቢዝነስና ስፖርት ዘገባዎች ወደ ያላችሁበት መሻገራቸውን ይቀጥላሉ። ቀናችሁ በያላችሁበት